አዳነ፣ ምንተስኖት አዳነ ለአሚን ነስሩ አድርሶ ነበር። ነገር አሚን ነስሩ ለዳዊት ማሞ፣ ዳዊት ማሞ ለምንተስኖ ለሚኒሉ ወንድሙ፣ ሚኒሉ ወንድሙ አሁን ጥሩ የሚባል ኳስ አቋቋም ይዟል። ለበላቸው ናቸው። አደገኛ ሙከራ ነበረ። ሚኒሉ ወንድሙ ለተሾመ በላቸው ጥሩ የሚባከትን እንደምንገኘው እንግዲህ ለተሾመ በላቸው በጥሩ ሁኔታ ኳስን አድርሶት ነበር።
ሳክተዋል። የቀድሞ አሰልጣኛቸው የሚመሩትን ቡድን ሳሙኤል ሳሊሶ እየገጠመ ነው። አሁን ኢትዮጵያ መድን ከጥሩ ቦታ የቅጣት ምት አግኝቷል።
አዎ፣ የቅጣት ምቱን ያሬድ ደርዛ ጥሩ ሙከራ አድርጎ ነበር፣ ነገር ግን ወደ ውጭ ወጥቷል። ሐዋርያው ሞክሮ ነበር፣ ነገር ግን በሚገባ የመቻሉ ግብ ጠባቂ ዳግም ተፈራ ወደ ውጭ አውጥቶበታል። የሚገርም ሙከራ ነበር ያሬድ ደርዛ ያደረገው። ኢላማውን የጠበቀ የመጀመሪያው
በ1 10 37 25 ብቻ በአጭር የጽሁፍ መልእክት ብቻ አድርሱ።
ሳሙኤል ሳሊሱ 16 ከ50 ውስጥ ጥረት አድርጎ አስቻ ምንይሉ ወንድሙ ጥረት አድርጎ በሚገባ ጥሩ የሚባል የአማካይ መስመር ጥምረት ፈጥረው በኢትዮጵያ መድን እያሳዩን ይገኛሉ። ሀቢብ ከማል፣ ሀቢብ መሐመድ በረጅሙ፣ አዎ፣ 11 ቁጥሩ ሀቢብ ከማል አስቆጠረ፣ አስቆጠረ። የሚገርም ሙከራ ነበረ። የሚገርም ግብ ነው። የሚገርም ግብ። 28 ቁጥሩ ብሩክ ሙሉጌታ፣ ብሩክ ሙሉጌታ አስቆጥሯል። በግሩም ሁኔታ አንድ ሁለት አቀባበል ከሀቢብ ከማል እንደዚሁም ያሬድ ደርዛ ጋር ጥሩ የሚባል አንድ ሁለት አቀባበልን በማሳየት ነው ብሩክ ሙሉጌታ የመጀመሪያውን ጎል ለኢትዮጵያ መድን ማስቆጠር ችሏል። ግብ ጠባቂው ዳንኤል ይስሐቅ ምንም ማድረግ አልቻለም። እንደዚሁም ተከላካዮቹ የመከላከያ ተከላካይ መስመር የሚገባ ነው ኳሱን ተቆጣጥሮ ምርጥ አጨራረስ ግብ ማስቆጠር የቻለው።
አዎ፣ በሁለቱም እግሮቹ መጫወት የሚችል
ስላለ እንደዚሁም ሀቢብ ከማል አለ፣ ጥሩ ቦታ ላይ ነው። ማስቆጠር የሚችሉ ከሆነ ሀብታሙ ሸዋለም የሚመታ ይመስላል። ነገር ግን ሀቢብ ከማል በረጅሙ መጥቶ ነበር፣ ነገር ግን ወደ ውጭ ወጥቷል። ጥሩ የሚባል ቦታ ላይ ነበረ ቅጣት ምት በዛሬው ጨዋታ ሐዋርያው በተለይ ሀቢብ ከማል መች እንደሆነ ይታወቃል። ዳዊት ማሞም እንደዚሁ በግራ የሚመጡ ኳሶችን ከሚመቱ ተጫዋቾች ውስጥ ናቸውና በጥሩ ቦታ ላይ ነው፣ ቅርብ ርቀት ላይ ነው የሚገኘው። አዎ፣ ዳዊት ማሞ በረጅሙ መታ፣ ነገር ግን ኳሷ ወደ ጥቂት ወደ ውጭ ወጥታለች። ጥሩ የሚባል ምትን ነበር ዳዊት ማሞ የመታው። በጣም አስደንጋጭ ከሚባሉ መጀመሪያ 45 የመከላከያ ሙከራዎች ውስጥ ዳዊት ማሞ የመታው ኳስ እንግዲህ በፖሉ በግቡ አግዳሚ ለትንሽ ቢገባ በጣም የሚያምር ግብ ነበረ። ነገር ግን ለትንሽ በግቡ አግዳሚ ወደ ላይ ወጥታለች። መከላከያ ጥሩ የሚባል ሙከራን ትሎ ሚኒሉ ወንድሙ የፍጹም ቅጣት ምቱን ሊመታ ነው። ባለቀ ሰዓት የተገኘ የፍጹም ቅጣት ምት ነው። ሚኒሉ ወንድሙ ከዚህ በፊትም በተለያዩ ክለቦች በፍጹም ምት መችነት እናውቀዋለን። ሚኒሉ ወንድሙ የፍጹም ቅጣት ምቱን አስቆጠረ። ሚኒሉ ወንድሙ በሚገባ ተረጋግቶ የፍጹም ቅጣት ምቱን በ44ኛው ደቂቃ ከመረብ ላይ ማሳረፍ ችሏል። መከላከያ መጀመሪያውን 45 በአንድ አቻ ውጤት የሚያጠናቅቅበትን እድል አስፍቶ ወጥቷል ማለት ይቻላል። ሚኒሉ ወንድሙ ከዚህ በፊት በተለያዩ ክለቦች በመከላከያ፣ በወላይታ ዲቻ የሚገኙ የፍጹም ቅጣት ምቶች በቋሚነት ሲመታም እናስታውሳለን። ይህንን የፍጹም ቅጣት ምት በቀላሉ እንግዲህ በግሩም ሁኔታ ከመረብ ላይ አሳርፈዋል።
ግብ ጠባቂው ዳንኤል ይስሐቅ ኳሱ ከመመታቱ አስቀድሞ አንድና ሁለት እርምጃዎችን ወጥቶ ነበረ። ቢመልሰውም ይሄ ፍጹም ቅጣት ምት ዳግም የመመታት እድል ነበረው። ነገር ግን ምንይሉ ወንድሙ ይህንን እድል አልሰጠም።